ከቅርብ ጊዜ አንስቶ በቴሌግራም bot አማካኝነት የተለያዩ airdrop ኦች ሲዘዋወሩ ቆይተዋል። እኛም join እና coin ኦችን ስንሰበስብ ቆይተናል። እንደምታውቁት እኔም እውነት ይሆናሉ ብዬ ያሰብኳቸውን airdrop ኦች በዚህ channel research አድርጌ ስለቅ ቆይቻለሁ። ነገር ግን ዛሬ የመጣሁት ይህን airdrop ተቀላቀሉ፣ ይሄኛውን አትቀላቀሉ ምናምን የመሳሰሉትን ለማለት ሳይሆን airdrop ራሱ ምንድን ነው? አላማውስ ምንድን ነው? Airdrop ንስ ምን ያክል percent ማመን እንችላለን? አንድ airdrop ፕሮጀክትን እስከ መቀላቀላችን በፊት ምን ምን ነገሮችን ማድረግ አለብን? የሚሉትንና የመሳሰሉትን ጥያቄዎች በዚህ ቪዲዮ በደንብ briefly አስረዳችኋለሁ። ምክንያቱም እነዚህን ጥያቄዎች የምመልስላችሁ አንደኛ አንድ airdrop መጥቶ ለመቀላቀል ስታስቡ ወይም ፕሮጀክቱን ለመስራት ስታስቡ እውነት ነው እውነት አይደለም የሚለውን በራሳችሁ ማወቅ ያስችላችኋል። ሁለተኛ ደግሞ ስለ airdrop መሰረታዊ basic የሆነ knowledge እሰጣችኋለሁ ማለት ነው። ስለዚህ በዛሬ ቪዲዮአችን ስለ airdrop አጠቃላይ ነገር knowledgeable አደርጋችኋለሁ። ይሄን ማወቃችሁ ደግሞ አንድ airdrop ሲመጣ scam ነው scam አይደለም የሚለውን በራሳችሁ ማወቅ ያስችላችኋል። ምክንያቱም airdrop ላይ trust issue ወሳኝ ነገር ስለሆነ ማለት ነው። So ይሄ ቪዲዮ ብዙዎችን እንደሚያስተምር አልጠራጠርም። ስለዚህ like አድርጋችሁ ብትጀምሩት algorithm ኡ push ያደርግልኛል። አሁን በቀጥታ ወደ ቪዲዮ እንግባ። ሰላም ውድ የአንድ ዩቲዩብ ኦንላይን ቤተሰቦች፣ ተመልሼ መጥቻለሁ። እንግዲህ መግቢያ ላይ እንደተናገርኩት ዛሬ ስለ airdrop፣ airdrop ምንድን ነው፣ አላማውስ ምንድን ነው እና አንድን airdrop እንዴት ማመንና አለማመን እንችላለን የሚሉትን ጥያቄዎች በቅደም ተከተል ብትንትን አድርጌ የማስረዳችሁ ይሆናል። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ይችላሉ። አሁን በቀጥታ ወደ ቪዲዮ እንገባለን። Let's go። እሺ፣ በመጀመሪያ what is airdrop፣ airdrop ምንድን ነው የሚለውን እኔ airdrop ማለት እንግዲህ በክሪፕቶ ከረንሲ ዓለም የተለያዩ token ኦችና coin ኦችን ወደ ተለያየ wallet የምናሰራጭበት ወይም የምናሰባጥርበት መንገድ ነው። ልክ እንደ promotional giveaway መውሰድ ትችላላችሁ። እንግዲህ crypto ፕሮጀክቶች ነፃ የሆኑ token ኦችን ወደ wallet ኦች ይልካሉ። Free የሆኑ token ኦችን ወደ active blockchain community members wallet ኦች ይልካሉ። እንግዲህ ብዙውን ጊዜ እነዚህ airdrop ኦች በነፃ የሚላኩበት ምክንያት በአዲስ ፕሮጀክት ላይ ግንዛቤን ለመጨመርና የህብረተሰቡን ተሳትፎ ለማበረታታት ነው። ለምሳሌ አንድ አዲስ ግሮሰሪን አስቡት። ልክ የተከፈተ ሰሞን የተለያዩ discount ኦች ሊኖሩ ይችላሉ። እንደገና ደግሞ ነፃ service ም አገልግሎት ሊሰጡ ይችላሉ። ይህንን የሚያደርጉት እንደሚታወቀው customer ኦችን ለመሳብና እውቅና ለማግኘት ነው። ይህንኑ አስተሳሰብ ደግሞ ወደ ዲጂታል ስትወስዱት airdrop ን ታገኛላችሁ። ስለ airdrop ይህንን ካልን አሁን ደግሞ what is the purpose ወይም ደግሞ አላማው ምንድን ነው የሚለውን እንይ። እንግዲህ airdrop ኦች በ crypto ecosystem ውስጥ የተለያየ ጥቅምና function አላቸው። የመጀመሪያው ትልቁ ጥቅማቸው እንግዲህ marketing እና promotion ን በማገዝ ትልቁን ሚና ይጫወታሉ። ይህንንም የሚያደርጉት ደግሞ ነፃ token ኦችን በመስጠት የፕሮጀክቱ ስም spread እንዲሆን ወይም ብዙ ሰዎች ጋር እንዲደርስ ከአንዱ አንዱ እየተቀባበሉ የፕሮጀክቱን ስም በማሰራጨት ትኩረት እንዲስብ ማድረግ ነው። ሁለተኛው ጥቅማቸው ደግሞ የፕሮጀክቱን ማህበረሰብ ወይም community ውን ማስፋት ነው። ይህንን ማድረጋቸው ደግሞ ቋሚ የሆነ የፕሮጀክቱን ተጠቃሚ ወይም user ለማግኘት ይጠቅማቸዋል ማለት ነው። ስለዚህ በአጭሩ ፕሮጀክታቸው በፍጥነት ይስፋፋል፣ እንደገና ደግሞ ተጠቃሚም ያገኛል ማለት ነው። ሌላው ጥቅማቸው ደግሞ ክሪፕቶ ከረንሲ እንግዲህ አላማው ዓለምን በ digital network ማገናኘት ነው። ስለዚህ እነዚህ airdrop ኦች ደግሞ ሲበተኑ all over the world ላሉ holder ኦች ይደርሳሉ። ስለዚህ airdrop ኦች ይህንን digital network ያግዛሉ ተብሎ ይታሰባል። እስካሁን airdrop ምን እንደሆነና አላማው ደግሞ ምን እንደሆነ አይተናል። አሁን ደግሞ ወደ ዋናውና ወሳኙ ጥያቄ እንለፍ። Airdrop ን እንዴት ማመን እንችላለን? አንድን airdrop ለማመንስ ምን ምን ነገሮችን ማድረግ አለብን የሚለውን በጥቂቱ እናያለን። እንደሚታወቀው ማንኛውም ነገር ላይ scammer አለ። Airdrop ላይ ደግሞ አስቡት ነፃ የሚሰጥ token ነው ብለናል እንግዲህ። ስለዚህ scammer የመኖሩ chance እጅግ በጣም ከፍተኛ ነው ማለት ነው። ስለዚህ አንድ airdrop ስናገኝ ዝም ብለን መጀመር ሳይሆን ማድረግ ያለብን ነገሮች አሉ። ምክንያቱም እነዚህን ነገሮች አድርገን ነው አንድ airdrop ማመን አለማመን የምንችለው ማለት ነው። የመጀመሪያው እንግዲህ research ማድረግ ነው። Research ስታደርጉ ደግሞ ራሳችሁ አድርጉ። ጓደኛችሁ link ስላላከላችሁ፣ እውነት ነው ስላላችሁ ምናምን airdrop ን አትጀምሩ። እንዴት research እንደምታደርጉ ደግሞ አሁን እነግራችኋለሁ። የመጀመሪያው website ኣቸውን ገብታችሁ የ airdrop ኡን አቅራቢ ፕሮጀክት website ኡን ገብታችሁ check ማድረግ፣ social media ዎቻቸውን check ማድረግ። ህጋዊ ወይም እውነተኛ የሆኑ airdrop ፕሮጀክቶች እንግዲህ የተለያዩ social media ዎቻቸውን website ኦቻቸውን ስትጎበኙ strong የሆነ presence ይኖራቸዋል ወይም ደግሞ clean transparent የሆነ information ታገኛላችሁ። ነገር ግን ሀሰት የሚሆኑ ከሆነ የተለያየ ነገራቸው clean አይደለም፣ transparent አይደለም፣ information ኦችን ምናምን ግልጽ የሆነ information አይለቁም እና እንደዚህ አይነት ነገሮችን ካያችሁ እዛ website ላይ social media ቸው ላይ ምናምን scam ሊሆኑ የሚችሉበት chance ከፍተኛ ነው ማለት።
ማለት ነው። ነገር ግን በተቃራኒው ደግሞ ግልጽ የሆነ ነገር፣ እንደገና ደግሞ በየጊዜው ደግሞ ያለውን ነገር ሂደቱን እየተከታተሉ presence ምናምን የሚያቀርቡ ከሆነ እውነት የመሆኑ chance ይጨምራል ማለት ነው። ሌላው ደግሞ አንድን airdrop እውነት ነው ውሸት ነው የሚለው የምንለይበት መንገድ አላስፈላጊ የሆነ personal information ኣችሁን የሚጠይቋችሁ ከሆነ ወይም ደግሞ ገንዘብ አስገቡ፣ መጨረሻ ላይም ሊሆን ይችላል፣ መጀመሪያም ሊሆን ይችላል። Withdraw ለማድረግ በተለይ ብዙ ጊዜ ልክ ገንዘቡን ከሞላችሁ ካጠራቀማችሁ በኋላ coin ኡ withdraw ልታደርጉ ስትሉ ይህን ያህል ገንዘብ አስገቡ withdraw ለማድረግ ምናምን የሚሉ scammer ኦች አሉ ማለት ነው። እንደዚህ አይነት ነገር ካለ scammer ነው የመሆናቸው chance እጅግ በጣም ከፍተኛ ነው ማለት ነው። ይህንን በቀላሉ ማወቅ ትችላላችሁ። ምክንያቱም airdrop ማለት ራሱ ነፃ giveaway ማለት ነው። የእናንተን ገንዘብም ሆነ too much information አይፈልጉም። ሌላው ደግሞ ከነዚህ airdrop ኦች ጋር የተለያዩ social media ዎች ሊሆኑ ይችላሉ። Big የሆኑ social media ዎች ወይም የሆኑ ፕሮጀክቶች ምናምን ከነዚህ airdrop ኦች ጋር ግንኙነት ካላቸው፣ እዛኛው social media ላይ የተንሸራሸሩ ከሆነ ምናምን trust የምታረጓቸው በጣም ትልልቅ የሆኑ social media ዎች አሉ። ሌሎችም ነገሮች website ኦችም ሊሆኑ ይችላሉ። እነዛን airdrop ኦች እያስተዋወቁ ከሆነ እውነት የመሆናቸው chance፣ ምክንያቱም ያኛው ነገር trustable የሆነ popular የሆነ ነገር ስለሆነ ከዛ ጋር ከተገናኘ ደግሞ ያ እውነት የመሆኑ chance በጣም ከፍተኛ ይሆናል ማለት ነው። ስለዚህ በዚህ መንገድም check ማድረግ ትችላላችሁ ማለት ነው። እና በአጠቃላይ እነዚህን ቴክኒኮች ተጠቅማችሁ አንድን airdrop እውነት ነው ወይስ ሀሰት ነው የሚለውን በራሳችሁ research አድርጋችሁ ማወቅ ትችላላችሁ ማለት ነው። በተጨማሪም የተለያዩ ጥናቶች እንደሚሉት አንድን ምንነቱን የማታውቁትን airdrop ማመን የምትችሉት 60% ብቻ ነው ይላል። ስለዚህ እናንተ ደግሞ አሁን የነገርኳችሁን research ወይም filter ማድረጊያ መንገዶችን ተጠቅማችሁ ያንን 60% ወደ 100% ማስጠጋት ትችላላችሁ ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ ይህንን ይመስላል። ስለ airdrop እንግዲህ basic የሆነ concept ወይም እውቀት ሰጥቻችኋለሁ ብዬ አስባለሁ። ያልገባችሁ ነገር ካለ comment ላይ አስቀምጡልኝ፣ መልሳለሁ። ቪዲዮውን ከወደዳችሁ like፣ share በማድረግ ብዙ ሰዎች ጋር እንዲደርስ ያድርጉልኝ። Subscribe በማድረግ ደግሞ የቻናሉ ቤተሰብ መሆን ትችላላችሁ። በሌላ ቀን በሌላ ቪዲዮ እንገናኛለን። እስከዛው መልካም ጊዜ። Bye bye።